የተከበራችሁ የዚህ በዓል ባለቤት የሆናችሁ ኢትዮጵያውያን፣ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች፣ ክብርት ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክብርት ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ፣ ክብርት ወይዘሮ መዓዛ አሸናፊ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት፣ የተከበራችሁ የክልል ፕሬዝዳንቶች፣ ሚኒስቴሮች፣ አምባሳደሮች፣ የዓለም አቀፍ ድርጅቶች ተወካዮች፣ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ የኦሮሚያ ክልላዊ መንግስት በፊንፊኔ ከተማ 14ተኛውን የብሔር ብሔረሰብ ቀን በዓል ለማክበር እድል በማግኘቱ የተሰማንን ልባዊ ደስታ በኦሮሚያ ክልላዊ መንግስትና በክልላችን ሕዝቦች ስም ላቀርብላችሁ እወዳለሁ። ኢትዮጵያን የኢትዮጵያ ቀን የሆነውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ለማክበር ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ የመጣችሁ የኢትዮጵያ ልጆች እንኳን ወደ መዲናችን ፊንፊኔ በሰላም መጣችሁ፣ አናዱፉ ልላችሁ እወዳለሁ። የዛሬ 25 ዓመት የኢትዮጵያ ብሔር ብሔረሰቦች የቃል ኪዳን ሰነድ የሆነውን የኢፌዴሪ ሕገ መንግስት የሁሉም ብሔር ብሔረሰቦችና ሕዝቦች መብት እንዲረጋገጥ፣ የሰብአዊና ዲሞክራሲያዊ መብቶች እንዲረጋገጡ፣ እንዲሁም በፌዴራላዊ አወቃቀር ሕዝቦች የራሳቸውን እድል በራሳቸው እንዲወስኑ በተቀመጠው መሰረት ባለፉት 25 ዓመታት በብዙ ውጣ ውረድና ፈተና ውስጥ አልፎ በተግባራዊነት ሂደት ውስጥ ትልቅ ጋሬጣና ችግሮችን አልፎ እዚህ ደርሷል። ባለፉት ዓመታት የነበሩትን ድሎች አጠናክረን በማስቀጠል የነበሩትን ሕጸጾችና ችግሮች በተለይም የብሔር ብሔረሰቦችና ሕዝቦችን መብት በሙሉ በማስከበር ሁሉም ሕዝቦች የራሳቸውን እድል እንዲወስኑ በማድረግ ሁሉም እኩል በኢትዮጵያ ጉዳይ እንደ ኢትዮጵያዊነቱ የሚወስንበት፣ የዳር ተመልካች የማይሆንበት፣ በእጅ አዙር የማይተዳደርበትን ሁኔታ ለመፍጠር ያለውን ጸጋና ሀብት በፍትሃዊ መንገድ የሚጠቀምበትን አሰራር ለመከተል የተጀመረውን የለውጥ ሂደት በፍጥነት ተቋማዊ እያደረግን ወደማይመለስበት ደረጃ ለማሸጋገር ተግተን መስራት ይጠበቅብናል። ኢትዮጵያ መጻኢ ዕድሏ የሚወሰነው የኢትዮጵያ ብሔር ብሔረሰቦች ኢትዮጵያውያን በመተባበር በአንድነት ከመገፋፋት ይልቅ በመደጋገፍ አብሮ በመቆም ብቻ ነው። አንዱ አንዱን መግፋት፣ አንዱ የበላይ አንዱ የበታች የሚሆንበት ሂደት ኢትዮጵያን ከመበተን ውጪ ሌላ የሚያመጣው ፋይዳ የለም። ኢትዮጵያ እንድትቀጥል፣ ኢትዮጵያ ችግሮቿን ፈታ ሰብአዊና ዲሞክራሲያዊ መብቶች የተረጋገጡባት፣ ነፃነትና እኩልነት፣ የሕዝቦቿ ወንድማማችነት የተረጋገጠባት ጠንካራ አገር እንድትሆን ሁሉም ኢትዮጵያዊ በመተባበር ያሉትን እድሎች በመጠቀም ችግሮችን ደግሞ በምክክርና በሕገ መንግስታዊ መንገድ ብቻ በመፍታት ህዝቦች ብቻ እንዲወስኑ በማድረግ መጻኢ እድላችንን ብሩህ ለማድረግ መትጋት ይጠበቅብናል። ክብርት ፕሬዝዳንት፣ ክቡራን የዚህ ታላቅ በዓል ታዳሚዎች፣ ከሁሉም በላይ ከፊታችን ያለው ዘመን ይበልጣል። ካለፍንበት ዘመን፣ ካለፍንበት ውጣ ውረድ የቀረን ዘመን ይልቃል። ያለፉትን መንገዶች ላይ ብቻ ትኩረት በመስጠት ከቆሞ ቀርነት ወጥተን፣ ከአቅላሎ ባይነት ወጥተን የሚመጣውን ዘመን ወደፊት በመመልከት መጪውን እድል በአግባቡ በመጠቀም ወደፊት መራመድ ይጠበቅብናል። ወደፊት ለመራመድ ቅንነት፣ በሀሳብ ትግል ብቻ ማመን፣ እውነትን መከተል፣ ህዝብና ህዝብን ብቻ መሪ አድርጎ መቀበል የእያንዳንዱ ኢትዮጵያዊ ኃላፊነት ነው። ከዚህ ውጪ ያሉ የአፍራሽ መንገዶች ቆሞ ያስቀራሉ እንጂ የኢትዮጵያን መጻኢ ዕድል ሊገቱ አይችሉም። ምክንያቱም ኢትዮጵያውያን ካለፉበት መንገድ ይልቅ የቀራቸው ዘመን የሚበልጥ መሆኑን በጥልቅ ይገነዘባሉ። ስለዚህ ተያይዘን ያሉትን ችግሮች ፈተን በአንድነት ኢትዮጵያ እንድትበለጽግ፣ ለውጡ በሙሉ የሚፈለገው ደረጃ ላይ እንዲደርስ ተግተን እንስራ እላለሁ። ቆይታችሁ ያማረና የደመቀ ይሁን። ገለቶማ፣ አመሰግናለሁ።